ጸለየ ወአማዕተበ፣ በባህሩ ላይ እንዲህ ሲያደርገው እንደ ማማተብ ነው አለ ቅዱስ ያሬድ። ውእቱኬ በአርአያ ትእምርተ መስቀል፣ ያ ሙሴ በክርስቶስ ብትሩ በመስቀል፣ ባሕረ ኤርትራ በጥምቀት፣ እስራኤላውያን በእኛ በክርስቲያኖች እንመሰላለን። ሙሴ የኤርትራን ባህር በበትሩ ከፍሎ እስራኤል እንዳሻገረ ክርስቶስም በመስቀሉ ትርምዛ እየቀዘፈ በመስቀሉ የኤርትራን ባህር ሙሴ በበትሩ እንደከፈለ ክርስቶስ ደግሞ የገሃነመ እሳትን ባህር፣ የኃጢአትን ባህር፣ የኩነኔን ባህር፣ የጨለማውን ዘመን ባህር በመስቀሉ ከፍሎ አሻገረን ይላል። ይህ ቅዱስ ያሬድ ቃል ነው። ስለዚህ አንደኛ ጠቃሽ ነው፣ ሁለተኛ ተርጓሚ ነው፣ ሶስተኛ አመስጣሪ ነው፣ አራተኛ ደራሲ ነው። ደህና ዋላችሁ። ስንት ነገር ተናገሩ? አራት። ነቃ በሉ እንጂ። ስንት ነገር ተናገሩ? አንደኛ አይደለም። አሁን እነግራቸዋለሁ፣ አልደግሞም። አንደኛ ጠቃሽ በሉ፣ ሁለተኛ ተርጓሚ፣ ሶስተኛ አመስጣሪ፣ አራተኛ ደራሲ። ቅዱስ ያሬድ እነዚህን ሁሉ ደራሲዎች፣ ለምሳሌ የዜማ ደራሲያን ሲባል በዚህ ባለሙ ታውቃላችሁ፣ ጥላሁን ገሰሰ በጣም ዝነኛ ነው አይደለ? ግን ጥላሁን ገሰሰን ተባብረው ከኛ በላይ ታይልን ብለው አንዱ ዜማ፣ አንዱ ግጥም አቅርቦ፣ አንዱ መሰንቆ፣ አንዱ ክራር፣ አንዱ ቤዝ ክራር፣ አንዱ ሳክስፎን፣ አንዱ ፒያኖ፣ እነዚህ ሁሉ ተባብረው በአውጣጪ ነው ቅዱስ ማን ነው ጥላሁን ገሰሰ ዝነኛ የሆነው። ከበስተጀርባው ብዙ ጥላሁን ገሰሰን ከፍ አድርገው ያሳዩ ደራሲያን አሉ። ቅዱስ ያሬድ ዜማ ደራሲ ነው ስንል ከአንዱ ጋር ዜማ፣ ከአንዱ ጋር ግጥም፣ ከአንዱ ጋር ቅንብር፣ ከአንዱ ጋር አምስት ስድስት ሰው ተባብረው ዝነኛ ያደረጉት አይደለም ቅዱስ ያሬድ። ምዕመናን ይህን በደንብ ማወቅ አለባቸው። ስለዚህ ቅዱስ ያሬድ የዜማ ደራሲ ብቻ ብሎ ማለት ቅዱስ ያሬድን ማሳነስ ነው ብዬ አምናለሁ። እኔ ብቻ ነው ሊቃውንት ያምናል። እና ዙሮ ዙሮ መሃትው የሚባል ቀለም አለ። በሉ እስኪ መቶ ኧረ ሞቅ ባላችሁ እባካችሁ። ምን አልኳችሁ? መ ሀ ት ው፣ መሃትው። ው ስንተኛ ፊደል ነው? አራተኛ። A B C D፣ D ነው። ኧረ ተው አንተ ልጅ ተው። ው ስንተኛ ፊደል ነው? አቤት፣ ሶስተኛ፣ ሁለተኛ። ው አይደለም ያልኩት እኮ፣ ወ በሉ እስኪ። ወ፣ የከንፈር ቀለም ይባላል። ወ፣ ው፣ ዊ፣ ዋ፣ ዌ፣ ው፣ ዎ። እንደው እኮ የሚያሳዝነኝ ወይም ያለንን ለቀን ከፈረንጆቹ አልተጣበቅ። እኔ የኢትዮጵያ ሕዝብ የሚያሳዝነኝ ከመነሻው የተፈናቀለ፣ ከመድረሻው ያልደረሰ፣ አየር ላይ የተንሳፈፈ ትውልድ ተፈጠረ። ወይ እንደ ፈረንጆቹ ሳተላይት አምጥቀን አለየልን። እኔ እኮ ማርያምን ከልቤ እኮ ነው የምላችሁ። እኔ እማነባቸው ሁሉ መጻሕፍት ላይ ቁጭት ነው የሚልኩብኝ። ይገርማቸዋል። አሁን ፊደሎቻችን ብጥር ያሉ ፊደሎች አሉ። እስኪ ለምሳሌ በእንግሊዝኛ ወን ለመጻፍ እንደሚጻፈው WE፣ ው ለመጻፍስ consonant እና vowels አሉ አይደለም? እሺ፣ ዊ ለማለት W፣ ዋ ለማለት WA፣ ዌ። ይህን ድገሟት። የሆኑት እየተጠጋገነ የመጣ ነው። አማርኛችን ግን ይቀድማቸዋል። አንዱ ወ ሌላ ሳይጨምር ወደ ስድስት ቦታ ሰባት ፊደል ይሆናል። እኔ እያንዳንዱ ፊደል ደግሞ የራሱ ትርጉም አለ። አሁን እንደው ቀኑ እየመሸ ስለሆነ 30 30 ደቂቃ ተመዳድበን ነበርና ነሸጥ ሲያደርገን መስመር እንዳንለቅ ነው እንጂ ዙሮ ዙሮ ቅድም እንደነገርኳችሁ ቅዱስ ያሬድ ደራሲ ነው ብያለሁ። እና ዛሬ እዚህ መዓቱ በሚባለው ቀለም እንዲህ አለ። ወአንተሰ ለእመ ትፈቅድ ታእምር ኅድግ ሕሊና ዘበምድር። አንተ ሰው ሆይ ይላል ቅዱስ ያሬድ፣ ሰው ሆይ የሥላሴን የባህሪያቸውን ርቀት፣ የፍቅራቸውን ጥልቀት፣ የክብራቸውን ምጥቀት፣ የስራቸውን አይነተ ብዙነት ለመረዳት ከፈለግ፣ የኢየሱስ ክርስቶስን የባህሪውን ርቀት፣ የፍቅሩን ጥልቀት፣ የክብሩን ምጥቀት፣ የስራውን ብዛት መረዳት ከፈለግ ህድግ ህሊና ዘበምድር፣ ምድራዊ ሐሳብህን ገርዘህ ጠርገህ ጣለው። በቆሸሸ ህሊና፣ በሻገተ አእምሮ፣ በበሰበሰ ጆሮ፣ በረከሰ ሰውነት እግዚአብሔር መመርመር አይቻልም። ስለዚህ አሁን አንድ ሰው እግዚአብሔርን ለመመርመር፣ እግዚአብሔርን ለማወቅ ከፈለገ አስተሳሰቡን መለወጥ አለበት ማለት ነው፣ መቀየር አለበት ማለት ነው። ስለዚህ አንተሰ ለእመ ፈቀድከ ታእምር ህሊና ማወቅ ከፈለግ ህድግ ህሊና ዘበምድር፣ ምድራዊ አስተሳሰብህን አራግፈህ ጣለው አለ። አሁን እዚህ ስትመጡ ብዙ ሀሳብ ይዛችሁ ትመጣላችሁ። እንደዚህ ቢሆን እንደዛ ቢሆን ምርምር ውስጥ እንገባለን። ይሄንን ዓለማዊውን ምርምር፣ ዓለማዊ መነጽር መቀየር አለብን። ይሄ ማለት ምን ማለት ነው? ተአምረ ማርያም ስታነብ በኦሾ መነጽር ካነበብካት ጨርቅን ጥለህ ትጠፋለህ። የቅዱስ ወንጌልን ስታነብ በሸክስፒር የስነ ጽሁፍ አካሄድ፣ በእነ ሶቅራጥስ የፍልስፍና መነጽር የዮሐንስ ወንጌል፣ የማቴዎስ ወንጌል ካነበብክ ትቀውሳለህ፣ ታብዳለህ። በባዶ ሆድ ደረቅ ጠጅ እንደመጠጣት ነው። በሞላ ሆድም አይጠጣም። ደግሞ ቆርጣችሁ አወጥታችሁ መጠጥ ጥሩ ነው ብሏል እንዳትሉ፣ መቼም ዕዳ ገብተናል አሁንና። ደህና መሻችሁ። ጠጪዎች አላችሁ እዚህ ውስጥ? ጎሽ ደፋር እግዚአብሔር ይባርክ። አዎ አለ። አይ ጥሩ ነው። አታብዛ፣ አትስከር። የስሜት ሕዋሳት መስመር እንዳይለቁ ተቆጣጠራቸው። እና አንድ ሰው እኔ ጠጡ ብለን አንናገርም። ነገር ግን ቢጠጣ እንኳን አንድ ሰው በባዶ ሆዱ ቢጠጣና ጠጥቶ በልቶ ቢጠጣ አንድ አይነት ነው? አንድ አይነት ነው። በልቶ መጠጣት ሲሚንቶ ውሃ እንደማጠጣት ማለት ነው። ያጠነክረው ይሆናል። እንግዲህ ጠጡ እያልኩ አይደለም። አሁንም ተናግሬያለሁ። ይሄ መንፈሰ ቲክቶክ የተቆጣጠራችሁ አጋንንት ተረጋጉ ለማለት የፈለኩት በደንብ ተረዱ። እና ቅድም እንዳልኳችሁ ቅዱስ ያሬድ ምን አለ? የሥላሴን አንድነት ሶስትነት መረዳት ከፈለግ፣ የኢየሱስ ክርስቶስን ፍጹም ሰውነት ፍጹም አምላክነት ለመረዳት ከፈለግ፣ የጥምቀትን አዳኝነት ለማወቅ ከፈለግ፣ የሥጋ ወደሙን ሕይወትነት ለማወቅ ከፈለግ፣ የትንሣኤ ሙታንን የተረጋገጠ እውቀት መያዝ ከፈለግ፣ ምድራዊ አስተሳሰብህን ስጋዊ ምኞትህን አራግፈህ ንጹሕ ሰውነት ይዘህና ነው የሚባለው። ዕቃ ለመግዛት ሲካሄድ እኮ ለምሳሌ ወደ ገበያ እህል ለመግዛት ስንሄድ እኮ ባዶ ጆንያ ይዘን እንሄዳለን አይደለም? ስንመለስ ምን ሞልተንበት እንመጣለን? እህል ገዝተንበት እንመጣለን። ወደ ቤተ ክርስቲያን ስትመጡ ባዶ ጆንያ ይዛችሁ ኑ፣ ባዶ ዕቃ ይዛችሁ ኑ፣ ተሞልታችሁ ትመለሳላችሁ። እግዚአብሔር ባዶ የሚሞላ፣ ጠማማ የሚያቃና፣ የፈረሰ የሚያድስ፣ የረከሰ የሚቀድስ፣ የቆሸሸ የሚያጥብ፣ ያልነበረውን እንደነበረ የሚያደርግ ለዋጭ አምላክ ስለሆነ ማለት ነው። እና ከዛ ቀጥሎ ምን ይላል? ወእደዎሙ ለከዋክብት ሥነ ሥርዓቶሙ ወኑባሬሆሙ፣ የከዋክብትን ስነ ስርዓታቸውን አቀማመጣቸውን አልፈው ሂድ። ደመናውን እለፈው፣ ፀሐይ ጨረቃን እለፋቸው፣ ደመናውን እለፈው፣ ሰማዩን እለፈው፣ ተነጠቅ፣ ምጠቅ፣ ተሰወር፣ አርግ፣ ወደ ሰማይ፣ ወደ ሥላሴ፣ ወደ ክርስቶስ ዙፋን ድረስ አለ። ይህንን የምናደርገው በባዶ ልብ በባዶ ሰውነት ስንመጣ ማለት ነው። ወእምዝንቱ ኩሉ ተልዒለከ፣ ከዚህ ሁሉ ከፍ ብለህ ሐሊ አሐደ ሥሉሰ ዘኢይሰደቅ፣ ከዚህ ሁሉ ከዓለማዊ ምኞት፣ ከዓለማዊ ፍልስፍና፣ ከዓለማዊ እውቀት መጥቀህ ረቀህ ተነጥቀህ ወደ ላይ ወጥተህ እንደ እንጨት የማይሰነጠቅ እንደ ብረት የማይጨፈለቅ የሥላሴን አንድነት ሶስትነት ተረዳ። እስመ ኩሎሙ ሊቃነ ጳጳሳት ቀሳውስት ወዲያቆናት ሁሉም ተምረናል፣ አውቀናል፣ አንብበናል፣ አመስጥረናል፣ ተንትነናል፣ እውቀት ጠልቆናል፣ ምስጢር ገብቶናል፣ መጻሕፍትን እንደ እንጀራ በልተናቸዋል፣ እንደ ውሃ ጠጥተናቸዋል፣ ተራቀናል የሚሉ ጳጳሳት፣ ቀሳውስት፣ ዲያቆናት የኢየሱስ ክርስቶስን ባህሪውን መርምረው ማወቅ አይቻላቸውምና። ናዛዚ የሚያረጋጋ፣ ታዛዚ እሺ በጀ ብሎ ከሰማይ ወደ ምድር፣ ከርቀት ወደ ግዝፈት፣ ከሕያውነት ወደ ሟችነት፣ ከዘላለማዊነት ወደ ጊዜያዊነት፣ ከንጉስነት ወደ አገልጋይነት፣ ከንጹሕ መንበረ ጽርሐ አርያም ወደ ጠባቡ ማኅፀነ ማርያም፣ ከንጹሕ መንበረ ጸባዖት ወደ ቆሻሻ የእንስሳት በረት፣ በብርሃናዊ ክብሩ ታጅቦ የሚኖረው እግዚአብሔር በጨርቅ ወደ መጠቅለል በበረት ወደ መጣል የመጣው አንተን ለማዳን ነው። ይህንን ፍቅር ነው እንጂ የሚያስረዳው እውቀት አያስረዳውም። ዓለም ይህን እውቀት ለመረዳት አይችልም። ጥጋብን በሚያደንቅ ዓለም ውስጥ ጾም ርኩሰት ነው። መጠጣትን እርካታ ብሎ በሚሰብከው ዓለም መጾም ወንጀል ነው። ገዳይ፣ አረ ገዳይ፣ አረ ወንዱ፣ አረ ዘራፍ፣ አንበሳ ነኝ ነብር ነኝ እያለ እንደ አንበሳ ሰባሪ፣ እንደ ነብር ቧጫሪ፣ እንደ ንብ እንደ ጅቡ ሰውን እየዘረገፈ ወንድሙን እንደ እባብ የሚናደፍ፣ እንደ አንበሳ የሚሰብር፣ እንደ ጅብ እንደ ነብር የሚቧጨር፣ እንደ አንበሳ እንደ ጅብ የወንድሙን ሆድ የሚዘረግፈው ዓለም ውስጥ የሚያስታርቁ ብፁዓን ናቸው ዘበት ሊሆን ይችላል። የዓለም ፍልስፍናና የክርስትና ፍልስፍና አይገናኝም። አረ ገዳይ ይባላል አይደለም? ምን ማለት ነው? በነገራችን ላይ ነፍሰ ገዳይ ማለት ምን ማለት ነው? እስኪ አንተ ንገረኝ። አንተ ምን ታየኛለህ? መቼም ሳያየኝ አይቀርም። ደህና ዋላችሁ? አላየኸኝ? ማን ነው ስሙ? ማን ነው ስም? አንተ ስምህ? አቤት። ማን? ክንፈ ገብርኤል። ደህና ነህ? ኑሮ ጥሩ ነው? ኑሮ ጥሩ ነበር። ምን ሲሆን ነው? እሺ፣ ደህና መሻችሁ። እንዲህ የምናደርገው ምዕመናን አቋርጣችሁ ቤት እንዳትሄዱ ነው። አንዳንዱ ሰው እዚህ ቁጭ ብሎ ቤቱ እኮ አልጋ የሚያነጥፋል። ማርያምን ከልቤ ነው የምልህ። አንዳንዶቹ እኮ እኛ እየሰበክናቸው እሱ ዕቃ የሚደረድሩ አሉ። ነገ ይሄ ጫማ ይሸጥ ይሆን? የበቀደሙ አንዳንድ ጊዜ እየመጡ መጥተው የሌሉ ሰዎች አሉ። ከቀሩት የከፉ ማለት ነው። ኔትወርክ የማይቀበል ጆሮአቸው ከአገልግሎት መስጫ ውጭ የሆነ ጆሮ አለ። አይናቸው አንዳንድ ሰው ያጋጥማቸው አይኑ እያየ ከኛ ጋር የሚላተማል እኮ አስፋልት ላይ። ኧረ መሪ ያዙ እላለሁ እኔ እውነቱን ለእኛ እኮ ለይቶልን በመሪ ነው የምንንቀሳቀሰው። አንዳንድ እኮ አይናቸው አምፖል የመሰለ ግን የተቃጠላል እናንተ ጋር የሚላተሙ ኑሯቸውን ተሸክመው እየሄዱ እኮ ነው። ግማሹ ትዳሩን ተሸክሞ ይወዘወዛል፣ ግማሹ ሱቁን ተሸክሞ ይወዘወዛል፣ ግማሹ ነገን ተሸክሞ ይወዘወዛል። እንደው ነገ ምን አንድ ሰው ነገ ለምክር መጥቶ እንደ ዝም ብሎ ሰውነት ነጋዴ በጣም ጥሩ ንግድ ላይ ያለ ሰው እና ምን አለ፣ ዝም ብሎ ይጨንቀኛል። ምን ሆኝ አምስት ልጆች አሉኝ፣ እንደው ነገ ገንዘብ ባጣ እንዴት አሳድጋቸዋለሁ? ይህ ሰውዬ እንግዲህ የጊዜ ጉዳይ ነው እንጂ ወይ እስካሁን ኮቱን እያወለቀ ነው ለማበድ። ብዙ ሰው ለማበድ እያኮበኮበ ነው። እንደውም ባለፈው አንድ ሚዲያ ላይ ተናግሬያለሁ። በአሁኑ ጊዜ ኢትዮጵያ ትልቅ luxury ሆቴል ከመክፈት luxury አእምሮ ሐኪም ቤት መክፈት ያዋጣል። ብዙ ሰው ሊያብድ እያኮበኮበ ነው። ኑሮውን አሚን ብሎ መቀበል አልቻለም። ማመስገን አልቻለም። አሚን ብሎ መቀበል አልቻለም። ስለዚህ ቅድም እንደነገርኳችሁ ኢየሱስ ክርስቶስ ናዛዚ የሚያረጋጋ፣ ታዛዚ የሚታዘዝ፣ አራቂ ለኀበ አቡሁ ከእሱ ጋር ከራሱ ጋር ያስታረቀን፣ ከአባቱ ጋር ያስታረቀን፣ ከመንፈስ ቅዱስ ጋር ያስታረቀን እሱን ለማወቅ ለመረዳት ከምድር ተላቀቅ፣ ከስጋ ተፈታ፣ ከዓለማዊ ምኞት ተገላገል። በስጋዊ ፍላጎት፣ በዓለማዊ ምኞት፣ በኃጢአት፣ በርኩሰት፣ በጫቱ፣ በሲጋራ ውስጥ ይሄ ምርምር አይገኝም። እነዚህ አሁን ጫት የሚቅሙ ሰዎች ይባላል። ጫት እየቃሙ ወደ ዋናው ደረጃ ሲደርሱ ምንድን ነው ብዬ ጠይቄ ነበረ። የጠጣ ሰከረ ከተባለ የቃመ ምን ሆነ ነው የሚባለው? ታውቋታላችሁ ጎበዞች። የጠጣ ሰከረ፣ የበላ ምን ይባላል? ጠገበ። የጠጣ ረካ ነው። ግን የመጠጡ የጠጣ የቃመስ። አሁን እነዚህ በጫቱ እዛ ትልቁ ደረጃ ላይ የደረሱ ሰዎች ይባላል ማታ ቁጭ ብለው አምስት ስድስት ፎቅ ነው የሚገነቡት ይባላል። እንደ አሁን ጫት ቃሚዎች በጭንቅላታቸው የሚገነቡት ግንብ መሬት ላይ ቢሆን መንቀሳቀሻ አይገኝም ነበር። የሲሚንቶ ዋጋ 100,000 ብር ይገባ ነበር። በጣም ደስ የሚለው ግን ጫቱ ሲተን ፎቁም የለ፣ ሰውየው ራሱ የት አለ? ሰውየው ራሱ የለም። የሚገርመው። ስለዚህ አያችሁ፣ ይሄ በጫት ምርቃና፣ በጠጅ ስካር፣ በእንጀራ በስጋ ጥጋብ የሥላሴን ባህሪ መመርመር አይቻልም። እኔ ዛሬ የዛሬዎቹ ወጣቶች 5 ደቂቃ ልጨምር፣ 10 ብለውኛል፣ 8 አድርጌዋለሁ። በዚህ የዛሬዎቹ ወጣቶች ይገርማቸዋል። አናንያ፣ አዛርያ፣ ሚሳኤል፣ ዳንኤል ይባላሉ። ወጣቶች ናቸው። ለጋ ለጋ ወጣቶች ከ25 ዓመት በታች ናቸው።
እና ንጉሱ በናቡከደነጾር ፊት ለመቅረብ ምርኮኞች ናቸው። ተማርከው ከእስራኤል ወደ ባቢሎን የወረዱ ናቸው። እና ንጉሱ ምን ያደርጋል? ይሄ የባቢሎኑ ንጉስ ከያገሩ እየማረከ የሚያመጣቸውን መልካቸው ያማረውን ቁመታቸው ያማረውን፣ ለምሳሌ ወታደር የሚሆን ሰው እንዲሁ ጭምድድ ያለ ሰው ወታደር መሆን አይችልም። አሁን እንደው እውነቱን ለመናገር እኔ አሁን አይነ ስውር ባልሆነ ወታደር መሆን ብፈልግ የምችል አይመስለኝም። ሰውነቴ ደቀቅ ያለ ነው። ስልጣን ባለስልጣን አሁን ሞላ ያለው ባለስልጣን ላይንም የሚሞላ ባለስልጣን ንጉስ ለመሆን አሁን ዙፋኑን ግጥም አድርጎ መሙላት አለበት። እንደው ግርማ ሞገስ ያለው ዳዊት እንኳን ሊነግስ ሲመጣ አባቱ ኧረ እንደው ኮስማና ነው ለንጉስ አይበቃም ብሎ አባሮት ነበር። እግዚአብሔር ግን የለም፣ የአንተ ጡንቻ የልጆች ጡንቻ እስራኤልን አያድንም፣ ይሄ አንተ ላይንህ ያልሞላው ለእኔ ልብ ሞልቶልኛል፣ እንደ ልብ ያለ ሰውን አምጣልኛልና ሾመው እግዚአብሔር። እና ቅድም እንደነገርኳቸው ናቡከደነጾር ከየሀገሩ የማረካቸውን ይመርጥና መልካቸው ያማረ ቁመታቸው መለሎ የሆኑት ይመረጡና 6 ወር ሶስት አይነት ጥንቃቄ ይደረግላቸው፣ ዝግጅት ይደረግላቸው። አንደኛ የተመረጠ ይበላሉ፣ የተመረጠ ይጠጣሉ። ሁለተኛ ይማራሉ፣ ቋንቋ ይማራሉ። ቋንቋ የዛ የፋርስን የፍልስፍና ቋንቋ የሀገሩን ቋንቋ ይማራሉ። ሶስተኛ ገላቸውን የሚያሳምር እጥበት ይደረግላቸው፣ ሰውነታቸው ይታጠባሉ። በሶስቱ ነገር ተዘጋጅተው ከጨረሱ በኋላ ንጉሱ ፊት ይቀርባሉ። በኋላ ለነዚህ ለአናንያ፣ ለአዛርያ፣ ለሚሳኤል፣ ለዳንኤል አንድ መጋቢ ተመደበላቸው እና አንድ ቀን መጋቢያቸው መጥቶ እናንተ ንጉሱ ራሱ ከሚበላው ራሱ ከሚጠጣው እንድትበሉ እንድትጠጡ አዞኛል አላቸው። እናንተ ቢሆን ምን ታደርጋላችሁ? እሰይ ስለቴ ሰመራት። አሁን እንደው ባለፈውም ተናግሬያለሁ። አሁን እዚህ ውስጥ እንደው እውነቱን ለመናገር እግዚአብሔር የለም የሚል አንድ ቢሊዮነር መጥቶ ላግባሽ ብልሽ እህቴ ምንድነው የምትይው? ኧረ ወግድ፣ እግዚአብሔር የለም ካልክ ያንተ ገንዘብ ገደል ይግባ አትይም። ምንድነው የሚለው? መጀመሪያ ምን ትላለች? እግዚአብሔር መምጫው ብዙ ነው፣ ሁሉም ነገር ለበጎ ነው። ቤተሰቦቿስ ኧረ እባክሽ ወጥተሽ አውጭን፣ ጓደኞቿስ እባክሽ አትዝጊብን፣ ኧረ ታዩ እግዚአብሔር የለም ካለ ምን ይሰራልሻል የሚል ሰው አለ? ኧረ እኔም አልልም እኮ፣ እኔም አልልም። ደግነቱ ተመሳሳይ ሰውን ችግር የለም፣ እንግባባለን፣ እንቀራረብ። እኛም እንደዚሁ ነው እውነቱን ለመናገር። እና እነዚህ ወጣቶች ያ ምርጥ ምግብ መጣላቸው። ዳንኤል ነው ዋና መሪያቸውና ወአበየ ዳንኤል ከመ ይብላዕ እማእደ ንጉሥ። እኛ መርጠን ነው የምንበላው፣ መርጠን ነው የምንጠጣው። መጽሐፈ ኦሪት ላይ ምን መብላት ምን መጠጣት እንዳለብን አምላካችን መርጣችሁ ብሉ፣ መርጣችሁ ጠጡ፣ መርጣችሁ ልበሱ ብሎ አመጋገባችን፣ አለባበሳችን፣ አጠጣታችን ሁሉ በእግዚአብሔር የተወሰነ ነው። ይህንን የንጉሱ ምግብ አልበላም አለ። እንዴት ጀግንነት ነው! ፈላስፎቹ ምን ይላሉ? ህሙግ መብልዕ የሐምግ ልበ፣ የተበላሸ ምግብ አይምሮ ይዘጋል ይላሉ። እውነት ነው። እስቲ እንደው ጥሩ ምግብ አይምሮ ይከፍታል? ወልደ ገብርኤል፣ ወልደ ገብርኤል አለ እ? ምግብ እውቀት ይገልጣል እ? ይህን አቅጣጫ አይተህ ነው አይገልጥም አለ። እሺ እስኪ ንገሩኝ፣ ምግብ እውቀት ይገልጣል ወይ? ስንት የድሃ ልጆች ዩኒቨርሲቲ ሲገቡ የሀብታም ልጆች ከዩኒቨርሲቲ በር ውጭ የቀሩት እኮ ምግብ ውፍረት እንጂ እውቀት ስለማያመጣ። መርጦ ያልበላ ሰው እንኳን ሃይማኖተኛ ስፖርተኛ መሆን አይችልም ነው እያላቸው። እነ ኃይሌ ገብረስላሴ፣ እነ ቀነኒሳ፣ እነ መሰረት፣ እነ ጥሩነሽ ወርቁን ክብሩን ፎቁን ወርቁን ያመረቱት ለእኛ ዝና ለእነሱ ሀብት ያተረፉት መርጠው መጥነው ለክተው በልተው ነው። እንዲያገኙ የበሉ ሰዎች ቦርጭ እንጂ ሜዳሊያ የላቸው። ይህን ማወቅ አለባችሁ። አዛኝ ነው የምላችሁ። እና ዳንኤል አልበላም፣ እንደውም እረክሳለሁ፣ እንረክስ አንበላም። በኋላ መጋቢያቸው ምን አለ? ኧረ እባካችሁ በኋላ ከስታችሁ ብትታዩ ንጉሱ እኔን ይቀጣኛል። ግድ የለም አመክረነ አሱረ መዋዕለ፣ 10 ቀን፣ 10 ቀን ፈትነንና ከከሳን ከጠወለግን መልካችን ከተበላሸ ትቀጣናለህ አሉ። የፍሬ ብር ቆሎ ጥሬ ስጠን አሉ። ሰምታችሁኛል? ቆሎ ጥሬ ስጠን።
ያንን እንብላና እንታያለን አሉ። ከዛ ሌሎችም ምርኮኞች አሉ። እነዛኞ ከሌላ ሀገር የመጡት መደዴዎች ናቸው። ሆድ እንጂ ጭንቅላት የላቸውም። የሚበሉት ካገኙ የሚያስቡት አይቸግራቸውም። አንዳንድ ሰው የጥያቄ ሁሉ መልስ ምግብ የሚመስለዋል። በቃ ውድ መኪና ከገዛ፣ ውድ ቤት ከሰራ፣ ንጹህ ልብስ ከለበሰ፣ ልጅ ከወለደ፣ ባንክ ቤት ብር ካስቀመጠ ጥያቄ ሁሉ አለቀው ለጥ ብሎ የሚተኛል። ይሄ በእርግጠኝነት በትክክል አልተኛም፣ እየቃዠ ነው እስካሁን ድረስ ሊተኛ አይችልም። ምክንያቱም ምግብ የጥያቄያችን መልስ አይደለም፣ ልብስ የጥያቄ መልስ አይደለም። እግዚአብሔር የተሰቀለው አንተ ፎቅ እንዲኖርህ አይደለም፣ አንተ ውድ መኪና እንዲኖርህ አይደለም፣ አንተ 10 ልጅ እንዲኖርህ አይደለም። እኔ ምዕመናን በጣም ይቅርታ አድርጉልኝ፣ መውለድ የጽድቅም የኃጢአትን መለኪያ አይደለም። እኔ አራት ልጅ አለኝ እኮ። የሆነ ሰፈር ያለች እኮ ላም አራት ጥጃ ወልዳለች። ምንም ልዩነት የለንም። ያልወለዳችሁ አይጭነቃችሁ፣ አይግረማችሁ። ልጅ የመንግስተ ሰማያት የይለፍ ወረቀት አይደለም። ብትወልዱም ጥሩ ነው፣ ባትወልዱም ጥሩ ነው። ይሄ ከእርባታ የተለየ አይደለም። ነገርኳቸው እኮ፣ አንዲት ላም አራት ጥጃ አላት አይደለም? እኔም አራት ልጅ አለኝ። ምንድን ነው ልዩነታችን? ልዩነት አለ? የለንም። አይግረማችሁ፣ አትደነቁ። እኔ አይነ ስውር ነኝ። አይንን አድንቄ አላውቅም። ምክንያቱም ሲሞት ሁሉ አይነ ስውር፣ ሬሳ ሁሉ አይነ ስውር አይደል? እንደ እግዚአብሔር ይመስገን። አይናማ ሬሳ አለ እንደ እግዚአብሔር ይመስገን። እና አንበላም። በኋላ 10 ቀን ሲታዩ እነዚህ ወጣቶች እነዛ የተቀለቡት፣ ጠጁን የጠራውን ጠጅ ያወረዱት፣ የሰባውን ፍሪዳ ያረዱት፣ የተቀለቡት ሰዎች መልካቸው ሲከሳ፣ እነዚህ ወጣቶች ሠናየ ራእዮሙ ሠናየት ነፍስቶሙ ወኀየሰ ራእዮሙ፣ መልካቸው ሰውነታቸው አማረ አሸበረቀ። ምክንያቱም በውስጣቸው ምግብ ሳይሆን እግዚአብሔር አለ። እግዚአብሔር ከእናንተ ጋር ይሁን። ደህና ደሩ።
ቃሉን ላስተማሩን ለመምህራችን የኔታ መጋቤ ሐዲስ እሸቱ አለማየሁ እግዚአብሔር አምላክ የሕይወትን ቃል ያሰማልን፣ የሕይወትን ቃል ያሰማልን፣ ጤናና ዕድሜ ያድልልን። እንግዲህ ከዚህ በበለጠ መጥተው መጥተው እንዲያገለግሉን እንግዲህ እንጠይቃለን። እንግዲህ ለዚያ ደግሞ እግዚአብሔር ጤናና ዕድሜ ይስጥልን። አትመርቁ። እሺ፣ ከዚህ በመቀጠል የምንሄደው ወደ ዝማሬ ነው። ወንድማችን ሊቀ መዘምራን ቴዎድሮስ ዮሴፍ ዝማሬ ያቀርብልናል። የመጨረሻው የሚሆነው የአባታችን የመላከ ፀሐይ ቆሞስ መምህር አባ ኪዳነ ማርያም አንዱ ዓለም ቃለ ምዕዳን ቡራኬ ነው። ምንም የቀረን ሌላ መርሃ ግብር የለም። ተረጋግታችሁ የደከማችሁም ካላችሁ ቆማችሁ ከሊቀ መዘምራን ጋር አብረን እንዘምራለን ማለት ነው።
በድጋሚ እንደምን አመሻችሁ፣ እንደምን አመሻችሁ። ክቡር መጋቤ ሐዲስ እሸቱ አለማየሁ ምርጫ አላቸው ዝማሬ እና አሁን ስነሳ ይህንን መዝሙር ዘምር ስላሉኝ የእናንተ ምርጫ ነው፣ የእኔ ምርጫ ነው፣ የሁላችንም ምርጫ ነው። በድንኳኔ እልልታ ሙሉ ነው፣ በድንኳኔ ዝማሬ ሙሉ ነው። በማንነቴ ላይ እግዚአብሔር ታላቅ ነው። ቦ ጊዜ ለኵሉ፣ ቦ ጊዜ ለኵሉ፣ ቦ ጊዜ ለኵሉ ይላል ቅዱስ ቃሉ። ከፍታዬም ያልፋል፣ ዝቅታዬም ያልፋል፣ እግዚአብሔር ብቻ ከኔ ጋር ይቀራል። ቦ ጊዜ ለኵሉ፣ ቦ ጊዜ ለኵሉ፣ ቦ ጊዜ ለኵሉ ይላል ቅዱስ ቃሉ። ከፍታዬም ያልፋል፣ ዝቅታዬም ያልፋል፣ እግዚአብሔር ብቻ ከኔ ጋር ይቀራል። እስቲ ድምፃችሁ። ቦ ጊዜ ለኵሉ፣ ቦ ጊዜ ለኵሉ፣ ቦ ጊዜ ለኵሉ ይላል ቅዱስ ቃሉ።
ከፍታዬም ያልፋል፣ ዝቅታዬም ያልፋል፣ እግዚአብሔር ብቻ ከኔ ጋር ይቀራል። እስቲ ድምፃችሁ ከፍ። ቦጊዜ ለኩሉ፣ ቦጊዜ ለኩሉ፣ ቦጊዜ ለኩሉ ይላል ቅዱስ ቃሉ። ከፍታዬም ያልፋል፣ ዝቅታዬም ያልፋል፣ እግዚአብሔር ብቻ ከኔ ጋር ይቀራል። ባለውለታዬ፣ ባለውለታዬ፣ ከአመድ ያነሳኝ ከትቢያ ተጥዬ ተመስገን ጌታ። ባለውለታዬ፣ እስቲ ድምፃችሁ፣ ከአመድ አይሰማም ድምፃችሁ። ሽብሸባ። ባለውለታ ከአመድ ያነሳኝ ከትቢያ ተጥዬ ተመስገን ጌታ። ባለውለታዬ ዘምሩ። ከትቢያ ተጥዬ ተመስገን ጌታ። በሩ ቢዘጋብኝ ስምዖን ጨክኖ ዝቅ አድርጎ ቢያየኝ ከአይሁድ ጋር ሆኖ እንድቀርብ ወደ እርሱ አዘዘ ጌታዬ። እግሩን አጥበዋለሁ ወድቄ በእንባዬ፣ ወድቄ በእንባዬ። ባለውለታዬ፣ ባለውለታዬ፣ ከአመድ ያነሳኝ ከትቢያ ተጥዬ ተመስገን ጌታዬ። እልል። ባለውለታዬ፣ ከአመድ ያነሳኝ ከትቢያ ተጥዬ ተመስገን ጌታዬ። የቀራጭ አለቃ